الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين سيدنا محمد وعلى آله وصحبه وسلم أجمعين، وبعد، السلام عليكم ورحمة الله تعالى وبركاته። የተከበሩ አቶ ሐሰን ሙሳ የባህር ዳር ከተማ እስልምና ጉዳይ ሰብሳቢ፣ የተከበራችሁ የክልል እስልምና ጉዳይ ስራ አስፈጻሚዎች፣ የተከበሩ ሼህ መሐመድ አብራር የባህር ዳር ትልቁ መስጊድ ኢማም፣ የተከበሩ ሼህ ኢብራሂም ጸጋዬ የክልሉ ሸሪዓ ፍርድ ቤት ዳኛ፣ የተከበሩ ዶክተር ድረስ ሳህሉ የባህር ዳር ከተማ ከንቲባ፣ የተከበራችሁ የባህር ዳር ከተማ ሙስሊሞች፣ ለመላው የእስልምና እምነት ተከታዮች እንኳን ለ1442ኛው ሂጅራ የዒድ አልአድሃ በዓል በሰላም አደረሰን አደረሳችሁ። በእስልምና እምነት አስተምሮት የሐጅ ስነ ስርዓት ከሃይማኖት ዋና ምሰሶዎች አንዱ ነው። ይህም በመሆኑ የገንዘብ አቅም ያለው በእድሜ ዘመኑ አንድ ጊዜ ወደ ሳውዲ አረቢያ በመሄድ ሐጅ በሚከናወንባቸው ቦታዎች ሐጅ በማድረግ ግዴታውን እንዲወጣ ታዝዘናል። የሐጅ ስርዓቱ የሚፈጸመው ከዙልሂጃ 8ኛው ቀን ጀምሮ እስከ 10ኛው ቀን ይሆናል። 9ኛው ቀን የአረፋ ቀን ሲሆን ሐጃጆች በአረፋ ተራራ ላይ በመውጣት ቀኑን በዱዓ የሚያሳልፉ ሲሆን የ10ኛውን ቀን ጀመራት ላይ ጠጠር በመወርወር እና የእርድ ስርዓት በማከናወን ለድሆች በማብላት ቀኑን አክብረው ይውላሉ። ከሐጃጆች ውጭ ያሉ ሙስሊሞች 9ኛውን ቀን በመጾም ዱዓ በማድረግ እንዲሁም 10ኛውን ቀን የዒድ ሶላትና የእርድ ስርዓት በመፈጸም ለተቸገሩት በማብላትና ቤተሰባቸውን በማስደሰት ያከብሩታል። የእርድ ስነ ስርዓት ታሪካዊ አመጣጡ የሚጀምረው ነቢዩላህ ኢብራሂም ዓለይሂ ሰላም ልጃቸው እስማኤልን እንዲያርዱ ከአላህ ሱብሓነሁ ወተዓላ ትእዛዝ በመምጣቱ ሲሆን፣ ኢብራሂምም የአላህን ትእዛዝ ለመሙላት ልጃቸውን ለማረድ ቁርጠኛ መሆናቸው የተረጋገጠበትና እስማኤልም የአላህንና የአባታቸውን ትእዛዝ ለመፈጸም ዝግጁነታቸውን ያሳዩበት ክስተት ሲሆን፣ ያዛኝም አዛኝ የሆነው አላህ ሱብሓነሁ ወተዓላ አባትና ልጅ ለሱ ትእዛዝ ተገዥነታቸውን ሲያረጋግጥ ከጀነት የበግ ሙክት አምጥቶ ለነቢዩ እስማኤል ፊዳ እንዲሆን የተደረገበት ሂደት ነው። ነቢያችንም ሰለላሁ ዐለይሂ ወሰለም የነቢዩ ኢብራሂምን ዐለይሂ ሰላም ፈለግ በመከተል ለአላህ ያሳዩትን ፍጹም ታዛዥነት ለማስታወስ የእርድ ስነ ስርዓት ያከናወኑ ሲሆን፣ እኛም የነቢያችንን ዐለይሂ ሰላቱ ወሰላም ሱና በመከተል ወደ አላህ ለመቃረብ የምናደርገው የዒባዳ አካል በመሆኑ አቅም ያለው ሙስሊም ሁሉ የሚተገብረው ሆኖ የዒድ ሶላት እንደተጠናቀቀ ጀምሮ አያመት ተሽሪቅ ማጠናቀቂያ ድረስ የሚፈጸም ነው። የታረደውም 1/3 ለድሆች፣ 1/3 ለቤተ ዘመድ እና ለጎረቤት፣ 1/3ኛው ለቤተሰቡ እንዲመገቡት ይደረጋል። ሌላው በዙልሂጃ 9ኛው ቀን የሚከበረው የአረፋ በዓል መነሻ መሰረቱ ከነብዩ አደም ጋር የተገናኘ ሲሆን፣ ነብዩ አደም ከጀነት ከወጡ በኋላ ከእናታችን ሐዋ ጋር አረፋ ተራራ ተገናኝተው አወከኝ አወቅሽኝ የተባባሉበት ሲሆን፣ ይኸው እስከ ዛሬም ድረስ ከመላው ዓለም የሚሰባሰቡ ሁጃጆች ብሔር፣ ጾታ፣ ቀለም፣ የአህጉር ሀገር ሳይገድባቸው አንድ አይነት የኢህራም ልብስ በመልበስ በአረፋ በተባለ ቦታ ላይ በአንድ ቦታ ቆመው ዱዓ በማድረግ ሁላችንም የነብዩ አደም ልጆች መሆናችንን የሚያስመሰክሩበት ዕለት ነው። በመሆኑም በኢድ ዕለት የምንፈጽማቸው በጎ ተግባራትን ሁሉ ከአላህ ዘንድ አጅር እንድናገኝበት በማሰብ የተቸገሩትን የተራቡትን በመርዳት በዓሉን ከኛ ጋር እኩል ተደስተው እንዲያከብሩት በማድረግ ልናሳልፈው ይገባል። በተለይም በክልላችን ብሎም በሀገራችን በተፈጠሩ ግጭቶች ምክንያት ከቤት ንብረታቸው የተፈናቀሉ ወገኖችን መደገፍ፣ ወደ ቀድሞ ሕይወታቸው ቀያቸው መመለስ ለማንም የሚተው ሳይሆን ሁላችንም የቻልነውን ሁሉ ድጋፍ በማድረግ የድርሻችንን መወጣት ይኖርብናል። የዚህን ዓመት ዒድ በዓል ስናከብር ሀገራችን ሰላማዊ ምርጫ ያካሄደችበት፣ የድህነት መውጫ የረጅም ጊዜ የልማት ጥያቄያችን መፍቻ የሆነው የህዳሴ ግድባችን የሁለተኛ ዙር የውሃ ሙሊት የተከናወነበት ወቅት በመሆኑ በዓሉን ልዩ ያደርገዋል። በመሆኑም የአባይን ግድብ እስከ መጨረሻው ለማጠናቀቅ በሚደረገው ሀገራዊ ርብርብ ህብረተሰቡ የሚጠበቅበትን ሁሉ በማከናወን ኃላፊነቱ እንዲወጣ እንዲሁም የመልማት ጥያቄያችን አላስፈላጊ ትርጉም በመስጠት ሂደቱን ለማደናቀፍ የሚደረጉትን ሴራዎች በንቃት በመከታተል ሀገራዊ አንድነታችንን በማጠናከር ግድቡ ለውጤት እንዲበቃ መላው ህብረተሰብ ሁለንተናዊ ተሳትፎ እንዲያደርግ ለማሳሰብ እወዳለሁ። በአሁኑ ወቅት ሀገራችንን ለማተራመስና እድገቷን ለማቀጨጭ ከውጭም ከውስጥም የሚደረገው ትንኮሳ ቀላል የሚባል አይደለም። በመሆኑም ሁላችንም ጥቃቅን ልዩነቶችን ወደ ጎን በማለት የሚቃጣብንን ትንኮሳ ለመመከት አስፈላጊውን ዝግጅት በማድረግ በገንዘብም በሞራልም ህብረተሰቡ ድጋፍ እንዲያደርግ ጥሪዬን አቀርባለሁ። የተከበሩ የባህር ዳር ከንቲባ፣ የባህር ዳር ከተማ ሙስሊም ህብረተሰብ በየዓመቱ የሚያከብረውን ዓለም አቀፍ እስላማዊ በዓላትን ሃይማኖታዊ አስተምህሮቱ በሚያዘው መሰረት በህብረት በጀማዓ ወጥቶ በሶላት የሚያከብርበት ቋሚ ቦታ ሊፈቀድለት ባለመቻሉ በዓላት በደረሱ ቁጥር የመንግስት ደጃፍ በመቁጠር እየተቸገርን እንገኛለን። በዛሬው ዕለት በዓሉን ለማክበር የስግደት ቦታ ያስፈቀድነውም በክልሉ መንግስት አመራሮች ጥረት፣ የክልል ስፖርት ኮሚሽን በጎ አመለካከት ታክሎበት የሚመለከታቸውን በማስፈቀድ ነው። በዚህ አጋጣሚ የሙስሊሙን ወቅታዊ ችግር ግምት ውስጥ በማስገባት ለፈቀዱልን አካላት በሙስሊሙ ህብረተሰብ ስም ምስጋናዬን አቀርባለሁ። ስለሆነም ከተማ አስተዳደሩ በዓል በተከበረ ቁጥር ቃል የሚገባውን የበዓል ማክበሪያ ቦታ እንዲፈቅድልን፣ እንዲሁም በተለያዩ ችግር ፈጣሪዎች በርካታ ዓመታትን እያስቆጠረ የሚገኘው የጋጃ መስክ የመስጂድ ቦታ ጥያቄ ግምት ዋጋ የተከፈለ ቢሆንም አሁንም ተፈጻሚ ሊሆን ባለመቻሉ ይህንንም ችግር በአጭር ጊዜ ውስጥ እንዲፈቱልን፣ ሌሎችንም ከሙስሊሙ እምነት ተቋማት አኳያ ያሉትን ችግሮች ኃላፊነት ወስደው እንዲፈቱልን በከተማ ሙስሊም ህብረተሰብ ስም እጠይቃለሁ። አላሁ አክበር። በመጨረሻም ጦርነት ደም እንጂ ወተት አይታለብም። በመሆኑም የሀገራችንን ሰላም እንዲመልስልን፣ ህዝቦች በሰላም ወጥተው በሰላም እንዲመለሱ፣ በሳዑዲ አረቢያ የሚሰቃዩትን እህት ወንድሞቻችንን በሰላም ለሀገራቸው እንዲያበቃልን፣ በኮረናም ሆነ በሌሎች በሽታዎች የሚሰቃዩትን ምህረቱን እንዲሰጣቸው በሁሉም መስጂዶች ያሲንና ቁኑት በመቅራት ዱዓ እንዲደረግ እያሳሰብኩ በዓሉን የተቸገሩትን በመርዳት የተራቡትን በማብላትና በማጠጣት እንድናሳልፈው አደራ ላለሁ። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።